ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ በዛሬው አጭር መረጃ በአዲሱ app ላይ ማለትም በሎሊፖፕ application ላይ level ኣችንን በማሳደግ እንዴት የተሻለ ተከፋይ የምንሆንበትን መንገድ በአጭሩ ላሳያችሁ እወዳለሁ። ምናልባትም የዚህ application ተጠቃሚ ከሆኑ ከአንድ ሳምንት በላይ ተጠቅመው level 2 ከገቡ በኋላ ወደኋላ ተመልሰው ሊሆን ይችላል። ያ ማለት ምንድን ነው? Level 4፣ level 3፣ level 2 ከደረሱ በኋላ ወደኋላ ተመልሰው level 0 ሆነው ሊሆን ይችላል። ወይንም ደግሞ ባልጠበቁትና ባልተገነዘቡት መልኩ በሰዓት ወደ 100 point ክፍያ ወርደው ሊሆን ይችላል። ያ ማለት ምንድን ነው? በአጠቃላይ በዚህ application ላይ ባለፉት 7 ቀን ያለዎት activity እጅግ በጣም አነስተኛ ነው ማለት ነው። ስለሆነም ሕጉን ተከትለው በርትተው ጠንክረው የሚሰሩ ከሆነ በቀን maximum እስከ 43 የአሜሪካ ዶላር መስራት እንደሚችሉ ላሳያችሁ እወዳለሁ። በአጠቃላይ በሎሊፖፕ app ላይ በምናደርገው አጠቃላይ እንቅስቃሴ፣ ያ ማለት ምንድን ነው? Live በመስራት ሊሆን ይችላል። እንዲሁም exchange በማድረግ ወይንም ደግሞ gift በመቀየር ወይንም ደግሞ invite በማድረግ እና በመሳሰሉት በአጠቃላይ በሳምንት ውስጥ የምናገኛቸውን የ point መጠኖች ወይንም ደግሞ ክፍያ በማሳደግ level ኣችንን በቀላሉ ማሳደግ እንችላለን። እንዴት ማሳደግ እንችላለን የሚለውን ከዚህ ቀጥሎ አብረን እንመለከታለን። ሁላችንም እንደምናውቀው አዲስ የዚህ application ጀማሪ ተጠቃሚ የመጀመሪያ ቀን registration ኑን ጨርሶ መጠቀም እንደጀመረ ከመጀመሪያው ቀን ጀምሮ ለተከታታይ 7 ቀናት በሰዓት 5000፣ በየቀኑ ለ2 ሰዓት 10,000 point እናገኝበታለን። የመጀመሪያውን 7 ቀን እንደጨረስን ምንም አይነት activity የማናደርግ ከሆነ፣ ያ ማለት ምንድን ነው? Exchange የማናደርግ ከሆነ፣ invite የማናደርግ ከሆነ፣ gift የማንቀያየር ከሆነ፣ ሌሎች ሌሎችን ስራዎችን የማንሰራ ከሆነ በየቀኑ የሚከፈለን ክፍያ ወደ 100 point ይወርዳል። ምክንያቱም በየቀኑ የሚከፈለን ክፍያ እየቀነሰ ስለሚወርድ የግድ level ኣችን ማደግ አለበት። ስለሆነም በዚህ በምትመለከቱት መረጃ መሰረት ማንኛውም የዚህ application ተጠቃሚ ባለፉት 7 ቀናት፣ ያ ማለት ምንድን ነው? ዛሬን ጨምሮ ከዛሬ ጋር ወደኋላ 7 ቀናት የምናደርገው አጠቃላይ እንቅስቃሴ የክፍያ መጠን እዚህ ጋር በምትመለከቱት መልኩ ከሆነ level ኣችን በተመሳሳይ መልኩ እያደገ ይመጣል። እንግዲህ ብዙ እንቅስቃሴዎችን ስናደርግ level ኣችን ያድጋል። Level ኣችን እያደገ ሲመጣ በሰዓት የሚከፈለን ክፍያ እንዲሁ በተመሳሳይ መልኩ እያደገ ይመጣል። ለምሳሌ ያክል ከ level 0 ወደ level 1 ለመሄድ ባለፈው 7 ቀን በአጠቃላይ 30 ሺህ ያክል point በክፍያ ወይም ደግሞ በ gift መልክ ማግኘት ይኖርብናል። ከ0 ወደ level 2 ለመሄድ 60 ሺህ ያክል point በክፍያ ወይንም ደግሞ coins exchange በማድረግ level ኣችንን በማሳደግ በየቀኑ በየሳምንቱ የሚከፈለንን ክፍያ ማሳደግ እንችላለን። በአጠቃላይ ሁሉንም activity ዎችን ተጠቅመን level ኣችንን ካሳደግን በዚህ መልኩ ከ level 0 እስከ level 5 ከደረስን በየቀኑ አንዳንድ ሰዓት ያክል ነው maximum መስራት የምንችለው። በተመሳሳይ መልኩ በእያንዳንዱ level የተቀመጠልንን ክፍያ አንድ ሰዓት live party ሰርተን እንደጨረስን ክፍያ እንቀበላለን። ሌላው በዚህ መረጃ መሰረት ከ level 6 እስከ level 9 ድረስ በየቀኑ maximum 2 ሰዓት live መስራት እንችላለን። በተመሳሳይ መልኩ እዛ ጋር የተቀመጠውን የክፍያ መጠን ወይንም ደግሞ የቦነስ መጠን በሁለት በማባዛት በየቀኑ ያንን ያክል ክፍያ ማግኘት ትችላላችሁ። ሌላው በሶስተኛ ደረጃ ከ level 10 እስከ 12 ወይም ደግሞ ከ10 እስከ 12 ድረስ ከደረሳችሁ በየቀኑ live 3 ሰዓት ይሰጣችኋል። በአጠቃላይ በዚህ መረጃ መሰረት level 12 መድረስ የቻለ ሰው በእያንዳንዱ ሰዓት 143,100 points በክፍያ መልክ ያገኛል። ይህ ማለት ምንድን ነው? በቀን maximum 3 ሰዓት live መስራት ይችላል። ስለሆነም 3 ሰዓት live ሰርቶ እንደጨረሰ 43 የአሜሪካ ዶላር በክፍያ መልክ ያገኛል። በአጠቃላይ ይህ መረጃ የሚያሳየው አሁን ላይ በሎሊፖፕ app ላይ ያለውን ወቅታዊ መረጃ ነው። ወደፊት ደግሞ application ኑ ራሱን ቶሎ ቶሎ update እያደረገ ስለሆነ ወደፊት አዳዲስ መረጃዎች ሲኖሩ ያንን አዲስ መረጃ ይዘንላችሁ እንቀርባለን። ሌላው እዚህ ጋር ተጨማሪ ልናውቀው የሚገባ በዚህ application ላይ exchange ስናደርግ platform ኡ የራሱን 40% ኮሚሽን ይቀንስብናል። ይህንንም ታሳቢ ልታደርጉ ይገባል። ለምሳሌ ያክል ከ level 0 ወደ level 2 ለማደግ የሚያስፈልገን አጠቃላይ 60 ሺህ point ነው። ያ ማለት ምንድነው? 60 ሺህ point 40% የ platform ኡን commission አይጨምርም። የ platform ኡን commission ስትጨምሩበት አጠቃላይ ወደ 100 ሺህ point exchange ማድረግ እና መቀያየር ይጠበቅብናል። በአጠቃላይ ከዚህ አጭር መረጃ ለመረዳት እንደሞከርነው በዚህ platform ላይ ምንም እንቅስቃሴ ሳናደርግ፣ level ኣችንን ሳናሳድግ በየቀኑ በየሳምንቱ የሚከፈለንን የቦነስ ወይንም የክፍያ መጠን ልናሳድግ አንችልም። ስለሆነም እያንዳንዱ host ከራሳችሁ agent ጋር በመነጋገር level ኣችሁን እንዴት ማሳደግ እንዳለባችሁ፣ ክፍያችሁን እንዴት ማሳደግ እንዳለባችሁ በመነጋገር አብራችሁ መስራት ይኖርባችኋል። በአጠቃላይ ለዛሬ ይዤላችሁ የቀረብኩት አጭር መረጃ ይህንን ይመስላል። በቀጣዩ በተመሳሳይ መልኩ በሌላ መረጃ እስክንገናኝ ድረስ ቸር እንሰንብት። በዚህ አጭር መረጃ ላይ ማንኛውም አይነት ጥያቄ ያለው ካለ በ comment section ስር ሊያስቀምጥልኝ ይችላል። ለዚህ ቻናል አዲስ ከሆናችሁ ይህንን ቻናል like፣ subscribe በማድረግ ቤተሰብ እንድትሆኑ ትጋበዛላችሁ። በድጋሚ ለነበረን ጊዜ እጅግ አብዝቼ አመሰግናለሁ። ቸር እንሰንብት።